Yesterday ካለ ምን አይነት ግስ ነው የምንጠቀመው? Yesterday ካለ ምን አይነት ግስ እንደምትጠቀሙ ልንገራችሁ። Verb two ነው የምትጠቀሙት። ግን verb two ን ለመምረጥ መጀመሪያ ከ dash ኣችሁ በፊት ያለው ግዴታና ግዴታ subject መሆን አለበት። Subject መሆን አለበት ማለት የድርጊት ፈጻሚ፣ የድርጊት ባለቤት ወይም ደግሞ ወይ ስም ወይም ደግሞ ተውላጠ ስም መሆን አለበት እያልኳችሁ ነው። ለዛ ይህንን ካልን verb two ምንድን ነው ልትሉኝ ትችላላችሁ። Verb two ማለት ብዙ ጊዜ ed በስተመጨረሻው ያለው ማለት ነው። ይሄ ማለት ግን ብዙ ጊዜ ስላችሁ ሁልጊዜ ማለት አይደለም። ለዛ they ran ይሆናል ማለት ነው። ስለዚህ በነገራችን ላይ የ run verb two RAN ነው። እሱ እንዳትዘነጉ። Verb one ኑ ran ነው። Verb two ran ነው። Verb three ደግሞ ያው ran ራሱ ነው ማለት ነው። ስለዚህ verb one እና verb two run ራሱ ነው። Verb two ደግሞ ran ነው ማለት ነው። በዚህ መልኩ መልሳችሁ ማየት ትችላላችሁ ማለት ነው። Yesterday ካለ verb two ተጠቀሙ። Verb two ብዙ ጊዜ d በስተመጨረሻ ያለው ቢሆንም ሁልጊዜ ማለት አይደለም። Yesterday ካለ እዚህ ጋር የ run verb two form RAN ran ነው ማለት ነው።